بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ይህን ቪዲዮ መቀረጸው ኢንሻአላህ ያው ከዚህ በፊት አንድ ቪዲዮ የተቀረጽኩት አለ። እሱም ምንድነው? ሰለፊያ ምን ማለት ነው ለሚለው ቪዲዮ የሰጠሁት መልስ ነበር። ኢንሻአላህ አሁንም ከዛ ጋር የተያያዘ አንድ ቪዲዮ ነበረ፣ ለሱ መልስ ነው። ያው ባለፈው ካየናቸው ጋር፣ ካየነው ርዕስ ጋር፣ ሰለፊያ ምን ማለት ነው የሚለው ጋር የተያያዘ ነው። ትንሽ አዳዲስ ነጥቦች ስላሉት እነሱን ለመናገር ያክል ነው ኢንሻአላህ። እና እነሱ ምንድን ነው የተነሳው ነጥብ ምንድን ነው? አንደኛው ሰለፊ እንከተላለን ለሚሉ ሰዎች ለምሳሌ ምን ይላል? 1001 ዓመት፣ አፎን፣ 1100 ዓመት ሙሉ ኡማው ጥመት ላይ ነበረው ነው ወይ የምትሉት? ምክንያቱም ሰለፊ እንከተል ስትሉ ሰለፊያ የሚለው እንግዲህ ሶስቱ ምርጥ ክፍለ ዘመናት ስለሆነ፣ ሶስቱ ምርጥ ክፍለ ዘመናት ደግሞ ከ1100 ዓመት በፊት ነው የነበሩት። ስለዚህ ያንን ሁሉ ኡማ ጥመት ላይ ነበረ እያላችሁ ነው ወይ ይላል። እና ደግሞ የነቢይን ኡማ ማቅለል ነው ይላል። ሰነድ ኢቲሳል የላቸውም፣ እንደዚህ የሚሉ ሰዎች ሰነድ ኢቲሳል የላቸውም ይላል። እሱ ያነሳውን ነጥብ ነው የምነግራችሁ ኢንሻአላህ። ከዛ መልሱ እናያለን። ዘለን 1100 ዓመት ማለት ምን ማለት ነው ይላል። ዒልማቸው ሙንቀጢዕ ነው ይላል። ቁርአን ማን ያደረሰላችሁ? ቁርአን ማን ያደረሰላችሁ? ሰነድ የላቸውም ዒልሙ፣ ሼኽ ጋር ቁጭ ብሎ መቅራት አለባቸው ይላል። ዒልም እንቅራ እና አቅላችን እናስፋ የመሳሰሉትን ነጥቦች ነው የሚያነሳው። ይሄ እንግዲህ መልስ በሱ እንግዲህ መልስ ያደረገው ለሰለፊዎች መልስ መሆኑ ነው። እና ኢንሻአላህ ለእነዚህ ነጥቦች ላይ የተወሰነ መልስ ለመስጠት ያክል ነው። አንዱ ምንድነው የመጀመሪያው፣ ከዚህ በፊት በነበረው ቪዲዮ ያነሳሁት ምንድነው፣ የሰለፊያ ማለት አህል ሱና ወልጀማዓ ወደ ሰለፎች አረዳድ እንምጣ ማለት አንደኛ የነበረ ነው፣ አዲስ ነገር የመጣ አይደለም ነው። ገብቷችኋል? አዲስ ነገር የመጣ አይደለም። ቁርአን ላይም ያለው ነው። ድሮዎችን እንድንከተል ይጠቅስልናል አላህ ሱብሓነሁ ወተዓላ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደዛ ብለዋል። عليكم بسنتي وسنة الخلفاء الراشدين ብለዋል። ከዛም ቀጥሎ የሚመጣውን ነቢዩ ሰለላሁ ዐለይሂ ወሰለም خير القرون قرني ثم الذين يلونهم ثم الذين يلونهم እያሉ በእሳቸው ክፍለ ዘመንና ከእሳቸው በኋላ የሚመጡትን ክፍለ ዘመን የድሮዎቹን እንድንከተል ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አነሳስተውናል ማለት ነው። ሌላው የሶሓቦች ንግግር ባለፈው አይተናል። አብዱላህ ብን መስዑድ፣ ሑዘይፋ ብን አልየማን ያለውን የድሮዎችን አጥብቃችሁ ያዙ፣ አዲስ ነገር አታምጡ እያሉ፣ አትባው ታብዕይን አለ። ከዛም አትባው ታብዕዮች አሉ፣ ታብዕዮችም አሉ። ከታብዕዮች የድሮ ሰለፎቻችን አጥብቀን እንድንይዝ የሚያስተምሩን አሉ። ከታብዕዮች ከድሮዎቹ እነ ሰዒድ ሙሰይብ፣ ሌሎችም አሉ። እነ መሐመድ ብኑ ሲሪን፣ ሌሎችም። ከዛ ከአትባው ታብዕይንም አሉ፣ ከአትባው ታብዕዮች አሉ። እነ ኢማሙ ማሊክም፣ አራቱ አኢማዎችም እንዲያውም ከታብዕዮች፣ አትባው ታብዕዮች ቀጥለው አራቱ አኢማዎች። በእርግጥ ከአራቱ አኢማዎች ውስጥ አትባው ታብዕይ ይሆናል። ኢማሙ አቡ ሐኒፋ ደግሞ ያው ታብዕይ ናቸው የሚልም አለ፣ ሶሓባ አይተዋል የሚል አለ። ብቻ ከዛ ከኢማሙ ማሊክ ቀጥሎ ኢማሙ ሻፊዒ መጡ። ከዛ በኋላ ኢማሙ አሕመድ አሉ። እነዚህ ሁሉ ሰለፎቻችን ቀደምት ናቸው። የድሮውን ደግሞ እስልምና አጥብቀን እንድንይዝ ሲያስተምሩን የነበሩ ናቸው እነዚህ ሁሉ። ከዛ ቀጥሎ ደግሞ ከአኢመቱል አርበዓ በኋላ አስሓቡ ኩቱብ ሲታ፣ እነ ቡኻሪ፣ እነ ሙስሊም፣ እነ ቱርሙዚ፣ አቡ አብድራህማን ነሳኢ፣ ከዛ በኋላ እነ እብኑ ማጃ፣ ሁሉም እነዚህ ሁሉ ኩቱብ ሲታ የጻፉትም ሰለፎቻችን እንድንከተል አደራ ይሉናል። አካሄዳቸውም እንደዛ ነው። አካሄዳቸውም የነበረው ያን ነው፣ እነሱ ራሳቸው ማለት ነው። ከዛ በኋላ ከነዚህ በኋላ እንግዲህ እነዚህ በ200 ምናምን ሂጅራ የሞቱ ናቸው፣ ሶስተኛው ክፍለ ዘመን አካባቢ። ከዛ አራተኛው ክፍለ ዘመን ብትፈልጉ ከአራተኛው ክፍለ ዘመን አለ። ለምሳሌ አሸሪዓን የጻፉት አጁሪ አሉ። ሸርሕ ኡሱል ኢዕቲቃድ አህል ሱና ወልጀማዓ የጻፉት አልኢማሙ ላለካኢ አሉ። ከዛ አልኢባናን የጻፉት እብን በጣ አሉ። እነዚህ ሁሉ አራተኛው ክፍለ ዘመን አለ። ከፈለጋችሁ ደግሞ ወደ አምስተኛው ክፍለ ዘመንም ትሄዳላችሁ። ገብቷችኋል? ወደ አምስተኛው ክፍለ ዘመን ሄዳችሁ ደግሞ ሰለፎችን አደራ ያሉ አሉ። አሁን ይህንም አስረዳችሁ ያሉት ምንድን ነው? 1100 ዓመት ሙሉ ጥመት ነበር ወይ ለሚለው መልስ ነው አለ። ያንተ የምታወራው ስለ አንተ ጀማዓ ነው። ገብቷችኋል እንጂ አህል ሱና ወልጀማዓ ሰለፊያዎች ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀምሮ ሶሓቦችም እንደዛው ናቸው። ታብዕዮች፣ አትባ ታብዕዮች፣ ከዛም በኋላ አራቱ አኢማዎች አሉ። አልኢማሙ አቡ ሐኒፋ፣ አልኢማም ማሊክ፣ አልኢማም አሻፊዒ፣ አልኢማሙ አሕመድ አለ። ከዛ በኋላ ኩቱብ ሲታ የጻፉትም አሁን እንዳልኩት ታቢዕዮች ማለት ከኩቱብ ሲታ በኋላ ሶስተኛው ክፍለ ዘመን ላይ የነበሩት፣ አራተኛው ክፍለ ዘመን ላይ የነበሩት አሁን የጠቀስናቸው፣ አምስተኛ ክፍለ ዘመን ጠቅስ ትችላላችሁ። ስድስተኛው ክፍለ ዘመን ደግሞ ከፈለጋችሁ አልኢማሙ አልበገዊ ቁርአን ተፍሲር የጻፉት የሚታወቁት አልኢማሙ በገዊ ስማቸውንም ታሪካቸውን ማንበብ ይቻላል። ገብቷችኋል። ስለዚህ ሌሎችም አሉ። ለምሳሌ ዑበይድላህ እብን አልሐሰን እብን አሕመድ አልአስባሃኒ አልሐዳድ፣ ሌሎችም አሉ። አሁን ለምሳሌ ለመጥቀስ ያክል የተወሰኑትን አጡርጡሽ ያሉ የተወሰነ ምንድነው የኔ የፈለግኩት ስማቸውን መጥቀስ የፈለግኩት እንደሚባለው በስም ማለት ነው። ዝም ብለን በወሬ ብቻ ሳይሆን በስም ዑለማኡ ሰለፍ ነበሩ። ከድሮም አንስተው ያልተቋረጠ ነው። የተቋረጠ አይደለም እንደምታስበው። ምክንያቱም እሱ የራሱን ጀማ ሊሆን ይችላል። እንደ መንግስትም ለምሳሌ ከኡመውይን በኋላ አራቱ ኸሊፋዎች አሉ አይደለ? አራቱ ኸሊፋዎች ከገዙ በኋላ በኑ ኡመያ ገዙ፣ ሙዓዊያ ብን ሱፊያን ጀምሮት፣ ከዛ የዚድ ልጁ፣ ከዛ እያለ እነ አብዱልመሊክ ብን መርዋን፣ ዑመር ብን አብዱልዓዚዝ አለ እያሉ ኡመውይን ገዙ። በኡመውይን ጊዜም ኪታብ አለ ከፈለጋችሁ። አሁን እኮ ቀላል ነው እኛ ምክንያቱም ኪታቦች አሉ ኢንሻአላህ የተጻፉ፣ በየጊዜው ሰጥተን ከፈለጋችሁ ማየት እንችላለን። ማለትም ኪታቡን ቁጭ አድርገን በኡመውይን ጊዜ ሰለፎቻችን ምን አደረጉ፣ የሰለፊያ ጥሪ እንዴት ነበረ? ከዛ በኋላም አባስይን ከመጡ በኋላ እስከ ሰባተኛው መንግስት ድረስ ጥሩ ነበሩ። ሰባተኛው ስምንተኛ ላይ እንደምታውቁት ብሽር ብን ግያስ አልምሪሲ አንዱኛውን ንጉስ ያው እንግዲህ ጓደኛው ነበር፣ እሱን ያታለዋል። ከዛ የሙዕተዚላ ዓቂዳ ይከተላል። ከዛ በኋላ አኢሞቻችን ተፈተኑ። ኢማሙ አሕመድ እንደምታውቁት ብዙ ለእስር ተዳረጉ። ያው የነ አሁን መልስ የምንሰጥበት የነሱ አባቶች ናቸው። እነ ብሽር ብን ግያት አልምሪሲ እነ ኢማሙ አሕመድን እያሰሩ ሲገርፉ የነበሩት የነሱ አባቶቻቸው የነሱ ሰለፎቻቸው እነዚህ ናቸው። ገብቷችኋል? የእነሱ ሰለፎች እነዚህ ናቸው። የተቋረጠ እውቀት የእነሱ ነው እንደምታዩት። ምክንያቱም ሄዶ ሄዶ ለምሳሌ ወይ አቡ ሐሰን አልአሽዓሪ ላይ ያልቃል፣ ወይ ደግሞ እንዳልኳቸው አሁን ብሽር ብን ግያት አልምሪሲ ወይ ጀህም ብን ሰፍዋን እያለ ያቋርጣል። የእኛ አልሐምዱሊላህ የሰለፎች አካሄድ የአህሉ ሱና ወጀማዓ አካሄድ ከመጀመሪያ ካሁን ጀምሮ ሰንሰለት ያለው የማይቋረጥ፣ ከፈለጋችሁ ከዛም ይቀጥላል እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በፊትም ሁሉም ነቢያት የተከተሉት አደም ጀምሮ አላህ ሱብሓነሁ ወተዓላ እዚች ምድር ላይ ያወረደው ሃይማኖት ይህንን ነው። አህሉ ሱና ወልጀማዓ እስልምና ማለት አህሉ ሱና ወልጀማዓ ማለት እኮ ሙስሊም ማለት እኮ ነው። ቀጥተኛ ሙስሊም ማለት ነው። ሌላውን እያስከፈርን አይደለም። እኛ ሙስሊሞች ፊርቃ ሙስሊም ይከፋፈላል፣ ግን ሌሎቹ ንጹህ እስልምናን አይደለም የሚከተሉት ነው። የተቀላቀለ እስልምና ይሆናል ነው። ስለዚህ ሌሎችም ለምሳሌ አሁን እንዳልኩት በሶስተኛው ክፍለ ዘመን አየን፣ በአራተኛው ክፍለ ዘመን፣ በአምስተኛውን ዘለነዋል። ከዛ ስድስተኛ ክፍለ ዘመን አሁን የጠቀስኩት አለ። ሌላዎችም አሉ ማአት። አሁን ለምሳሌ እዚህ የገለጥኩት ኪታብ አለ። ስድስተኛ ክፍለ ዘመን እንዳለ በስድስተኛው ክፍለ ዘመን የነበሩ ጅሁድ ዑለማ ሰለፍ ይላል ኪታቡ። እንዲያውም ጅሁድ ዑለማ ሰለፍ ፊል ቀርን ሳዲስ ልሂጅሪ፣ ሌላ ኪታብ አለ። ጅሁድ ዑለማ ሰለፍ ፊል ቀርን الخامس الهجري، في القرن الرابع الهجري، في القرن السابع الهجري እያለ ዓሊሞች ሁሉ ይጠቅሳል። ገብቷችኋል አለ። ያንን ጊዜ ሰጥተን ከተፈለገ መጥቀስ ይቻላል። ሰዎቹን አቂዳቸውን፣ የተወለዱበት ስማቸው ሁሉ መጥቀስ ይቻላል። ስለዚህ ሰለፍ እየተቆረጠ አይደለም። 1100 ዓመት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ጥመት ውስጥ አልነበረም። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጠቅል ኡማ ጠቅሎ ጥመት ውስጥ አይገባም። አህሉ ሱና ወልጀማዓ አንዴ ሊበዙ ይችላሉ፣ አንዴ ሊቀንሱ ይችላሉ። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አሉ። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ጠቅሰውታል እኮ፣ ገብቷችኋል አይደለ? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አለ አይጠፉም፣ እስከ የውመል ቂያማ አይጠፉም ብለዋል። እኔ ያለሁበት ገባችኋል? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እኔ እና ወአስሓቢ ነው ያሉት። ገባችሁ አይደለ? ያን ሁሉ ሲጠም ምናምን ችግር ይበዛል ዘመን ሶሓቦች ሲጠይቋቸው ምንድን ነው ያሉት? ጊዜ ይረዝማል፣ ብዙ እድሜ ትኖራለህና ተጠንቀቅ፣ ኺላፍ ይበዛል አሉት። ከዛ ምን ላድርግ አለው። እኔና ሶሓቦች ያሉበትን መንገድ ተከተል ነው ያሉት። አሁን ማንኛውም ሰው መጥቶ አይ እንዴት ወደ ኋላ ትላላችሁ? ይሄ እንደዚህ ነው፣ ደዋቢጥ የለውም፣ ምን የለውም፣ ቃዒዳ የለውም፣ እንዴት ነው የምንከተለው ይላል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማ አና ዐለይሂ ወአስሓቢ ነው ያሉት። እኔና ሰሓቦች የነበሩበትን መንገድ ተከተሉ ነው ያሉት። ኺላፍ ሲበዛ፣ ጭቅጭቅ ሲበዛ ቀጥተኛ መንገድ መከተል ከፈለጋችሁ ማ አና ዐለይሂ ወአስሓቢ ነው ያሉት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ እሳቸውና ሰሓቦቹን የነበሩበትን መንገድ መከተል ነው ማለት ነው። ደዋቢጥ የለውም እያሉ ሰው ከሰለፊ መንሃጅ ከአህሉ አህሉ ሱና ወልጀማዓ መንሃጅ ከነቢያት መንገድ ማስወጣት ሳይሆን ትክክል ይሄ ነው። ስለዚህ ኪታቦች አሉ፣ ከፈለግን ጊዜ ሰጥተነው ያንን ሁሉ ማንበብ ይቻላል። ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀምረን ሂጅራ القرن الثاني والثالث والرابع والخامس እያልን ስሞችን ሁሉ መዘርዘር ይቻላል። ስለዚህ ሰለፊ አዲስ የመጣ አስተምሮ አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጀምሮ እስከ መጨረሻ ድረስ ያለ እስካሁንም ለወደፊትም አይጠፋም። የወደደውም ይውደደው የጠላውም ይጥላው፣ የአህሉ ሱና ወልጀማዓ መንገድ ይሄ ነው። ለወደፊትም የሚቆይ የማይጠፋ መንገድ ነው ማለት ነው። እሺ፣ ስለዚህ ከተፈለገ ምንድን ነው ያልኩት ያንን ጅሁድ ዑለማ ሰለፍ የሰለፎቻችንን የቀደምት አንስቶ መጥቀስ ይቻላል። ስለዚህ ይህች ኡማ እሱ እንዳለው አሁን ለምሳሌ ይቺ ጥመት ነበር ወይ 1100 ዓመት ያለው አልነበሩም ነው፣ አልነበሩም። አህሉ ሱና ወጀማዓ ከድሮም አንስተዋሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቅድም የጀመርኩት ሀሳብ እንደ ምንድን ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እኔ አነ ወአስሓቢ ያሉት ከዛ ላ የዱሩሁም መን ኸዘለሁም የካዳቸውም የተዋቸውም ቢተዋቸውም ምንም አላህ ሱብሓነሁ ወተዓላ አለ ያግዛቸዋል፣ ድል ይሰጣቸዋል ብለዋል። አሉ፣ አይጠፉም። ግን በአንድ ወቅት ሊያንሱ ይችላሉ፣ በአንድ ወቅት ሊበዙ ይችላሉ። የጥመት ሰዎች አንዴ ሊበዙ ይችላሉ፣ ሊቀንሱ ይችላሉ እንጂ አህል ሱና ወጀማዓ አለ። ማን ነው ያለው? እስቲ 1100 ዓመት ሙሉ የሁሉ ሰው ጥመት ነበር ያለው ማን ነው? የለም፣ ማንም ሰው ያለ የለም። የጥመት የነበሩ የጥመት ቡድኖች ነበሩ ነው እንጂ ኡማው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ጠቅሎ አይጠምም። ሐቅ ላይ ያሉ ሰዎች አሉ፣ ሁሌም ሐቅ ላይ የሚሰሩ ሰዎች አሉ ማለት ነው። ይህንን ነው አንዱ መረገጥ ያለበት ማለት ነው፣ መታወቅ ያለበት ነገር። ስለዚህ ዘለን 1100 ዓመት ምናምን እንላለን። አዎ፣ ምክንያቱም ከ1100 ዓመት በኋላ እንደምታዩት ልዩነት በዝተዋል፣ ጭቅጭቅ በዝተዋል፣ ብዙ ቡድን በዝተዋል። ስለዚህ አንድ ሰው ደህና መሆን ከፈለገ ጥሩ አይነት መንገድ መከተል ከፈለገ ያለው መቼ ነው? ከ1100 ዓመት በፊት የነበረው መንገድ ንጹህ መንገድ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መንገድ ሶስቱ ምርጥ ክፍለ ዘመን ነው፣ እነሱ እንከተላለን። ይሄ ማለት መሀል ላይ ያሉት ሁሉ ጠመዋል አይደለም። ቀጥተኛ መንገድ የሚከተሉ ሁሌም አሉ። እንቀጥላለን። እንዲያውም ቅድም ስንተኛው የደረስነው? ሰባተኛው አይደለም? ስምንተኛው ክፍለ ዘመን ከፈለጋችሁ እነ ኢብኑ ተይሚያ አሉ። ስምንተኛው ክፍለ ዘመን ከፈለጋችሁ እነ ኢብኑ ተይሚያ አሉ። ከዛም እንቀጥላለን። ዘጠነኛው መጥቀስ ይቻላል፣ 10ኛው መጥቀስ ይቻላል፣ 11ኛው መጥቀስ ይቻላል። ወደ 11ኛው ምናምን 12 ከገባን ደግሞ የነማን ጊዜ ይመጣል? የነ ሼክ መሐመድ ብን አብዱል ወሃብ ጊዜ ይመጣል ማለት ነው። እነ ሼክ መሐመድ አብዱል ወሃብ የዛሬ 300 ዓመት አካባቢ ነው የነበሩ አይደለ? ከዛ በኋላ 12ኛው ክፍለ ዘመን፣ 13ኛው ክፍለ ዘመን፣ 14ኛው ክፍለ ዘመን፣ አሁን ደግሞ 15ኛው ክፍለ ዘመን አለ። ስለዚህ ቁጭ ብለን ከፈለጋችሁ አሉ ኪታቦች፣ አልሐምዱሊላህ የተጻፉ ኪታቦች አሉ። እኔ ከራሴ አይደለም፣ አልሐምዱሊላህ ጥናት አድርገው ለፍተውበት ያስቀመጡ ኪታቦች አሉ። እንዲያውም ኪታቦቹ ከፈለጋችሁም ከጠየቃችሁንም ልክላ የተወሰኑትን ሰብስቤያቸዋለሁ፣ የተወሰኑትን ደግሞ ገና እየሰበሰብኳቸው ነው። ስለዚህ ምን ይላሉ? ጅሁድ ዑለማ ሰለፍ የሰለፎቻችን ልፋት በየክፍለ ዘመናት እያስቀመጡ ኪታቦች ተጽፏል፣ ጥናታዊ ጽሁፎች ማለት ነው። ስለዚህ አሉ ዓሊሞቻችን ማስቀመጥ ይቻላል። ኪታቦቻቸውም አሉ ከፈለጋችሁ ጥናታዊ ጽሁፎች የተጻፉት ብቻ ሳይሆን በየክፍለ ዘመናት የነበሩት ዓሊሞቻችን ሰለፊ ዓሊሞቻችን ዑለማኡ ሰለፍ የጻፉት ኪታቦች አሉ። ሰለፊነታቸውን የሚያረጋግጥ ኪታባቸው ውስጥ ማለት ነው። ስለዚህ እሱን ማየት ይቻላል። ጊዜ ሰጥተነው አሁን አጭር በአጠቃላይ እሱም ደፈን እንዳደረገው እኔም በጥቅሉ ደፈን ባላረገውም ዝርዝር አድርጌ የተወሰኑትን ወደ ውስጥ ባልገባም ለመናገር ነው። ሌላው እሱ ምንድን ያለው ዕልሙ አይገባውም ሼክ ላይ መቀመጥ አለባቸው ይላል። እሱ ብቻ አይደለም ሼክ ላይ የሚቀመጠው። እሱ ሼክ ላይ እኛ ካልተቀመጥን ሼክ ላይ አልተቀመጥንም አይባልም። እኛም ሼክ ላይ እንቀመጣለን። ሼኾቻችን ሼክ ላይ ተቀምጠዋል። ግን እሱ የተቀመጠበት ሼክ እኛ ላንቀመጥ እንችላለን። ገብቷችኋል አይደለ? እሱ የራሱ አለው፣ እኛ የራሳችን አለን። ስለዚህ በሱ መንገድ ካልሄዳችሁ የእሱ መንገድ ካልሆነ አልተማራችሁም አይደለም። ስለዚህ እንደዛ ከሆነ እኛም እሱም አልተማረም ነው። በቃ እሱም አልተማረም የእነሱም አልተማሩም ማለት ይቻላል እኮ በቀላሉ በጅህልና እኮ በደፈናው መካድ ከሆነ ቀላል ነው። እኛም እንደዛው እንላለን። ግን እኛም ለምንድን ነው የራሳችን ሼኾችም አሉን፣ ሼኾች አሉን፣ ሰለፊ ሼኾች አሉን፣ እንቀራለን። እነሱም ቀርተዋል። ሰነዱም ከፈለጉ ሰነድም አላቸው። ገብቷችኋል አለ ሰነድም አለ፣ ችግር የለውም። የእሱ ብቻ አይደለም ሰነድ ያለው። እሺ፣ ስለዚህ ከፈለገ እንዲያውም ሳውዲ ሂዶ ከፈለገ እዚህም አያገኘውም ሰነድ ማግኘት ይችላል። ኩቱብ ሲታ ብቻ ሳይሆን የሌሎችም የነሕውም የሶርፍም ኡሱል ፍቅህ ሁል ጊዜ የሚደጋግመው ኡሱል ፍቅህ ይላል። ኡሱል ፍቅህም የሁሉም ከፈለገ ሰነድ ያላቸው ሼኾች መሻይኾች አሉ። ከፈለጉ ሂዶ መቅራት ይችላል። ስለዚህ እሱ ብቻ አይደለም። ስለዚህ እንቅራ ነው የሚለው። አሁን እኛ እንቅራ ነው የምንለው። እኛ አንደኛ እንዲያውም ወደ ቂራት የሚጠራ ሰው የለም። ቂራት ኪታብ እንቅራ እንመለስ። አዎ ኪታብ እንቅራ፣ ይገለጥ፣ ተፍሲሮቻችን ይቀሩ፣ ኩቱብ ሲታ ይቀራ። ከዛ በኋላ ምን እንደሆነ ሰው ማየት ይችላል እኮ። ኩቱብ ሲታ ሐዲሶቻችን ይቀሩ፣ ቁርአን ይቀራ፣ ቁርአን ተፍሲር ይቀራ። የእብኑ ከሲር ቁርአን ተፍሲር አለ። ከዛም በፊት ካላችሁ ይሄ በስምንተኛው ክፍለ ዘመን በኋላ የመጣ ነው ካላችሁ እብኑ ጀሪር ጠበሪ በአራተኛው ክፍለ ዘመን ይኸው ሌላ ማዓሊም ከፈለጋችሁ እብኑ ጀሪር ጠበሪ ያሉ ቁርአን ተፍሲር የጻፉ የእሳቸውን ማየት ይቻላል። ብዙ አሉ። ገብቷችኋል አይደለም? ስለዚህ ያንን ሁሉ ማየት ይቻላል። አቅላችን እናስፋ የሚለው እሱም ያነሳው አለ። አቅል አዎ፣ ግን አቅል የሚሰፋው ፍልስፍና ስለተማረ ብቻ አይደለም። ከዚህ በፊት አንስቼዋለሁ። አቅል ሁሉም ሰው አቅል አለው፣ እኛም አቅል አለን፣ እሱም አቅል አለው። ሁላችንም ጭንቅላት አለን። እኛ ውስጣችን የበግ ጭንቅላት አይደለም ያለው፣ ሰው ነን። እኛም የሰው ጭንቅላት አለን። ግን እንደሱ እንደሚያስበው ማሰብ ግዴታችን አይደለም። አቅል አላቸው ለመባል እንደ ራሳችን እናስባለን። ሰለፎቻችንም አቅል አለ። እንደ ሰለፎች እንደ አህሉ ሱና ወልጀማዓ አቅሉን የሚጠቀም የለም። እንዲያውም እንደ አህሉ ሱና ወልጀማዓ አቅሉን የሚጠቀም የለም። ኢንሻአላህ ባጭሩ ለመጨመር ያክል ነው ከባለፈው ካልኩት እዚች አቁማለሁ። ኢንሻአላህ ወላሁ አዕለም። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።